ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቼ፣ እንደምናችሁ ደህና ናችሁ ሆይ? የሚቸሩ ፈጣሪ ይመስገን በጣም ደህና ነኝ። ዛሬ ትንሽ ነገር ማለት ወደድኩኝ። ለዛ ነው ዛሬ ብቅ ያልኩት። ምንድን ነው፣ ስለ ምንድን ነው የምታወሪ ወይ ደግሞ ምን ልትይ ፈልገሽ ነው ብላችሁ ከጠየቃችሁኝ፣ ዛሬ ስለ የኔ የዚህ የለውጥ ቦንጋ የ YouTube channel፣ ማለት ለምንድን ነው ይሄን ቻናል ከፍቼ ይሄን የምሰራቸውን ቪዲዮዎች እየሰራ ያለሁት ለምንድን ነው? እና መጀመሪያ አካባቢ ላይ የመጀመሪያ የመግቢያ ቪዲዮ ላይ በትንሹ ለመግለጽ ሞክሬ ነበረ። ያው ትንሽ ቆየትም ብሎ ነበረ። ለዚህ ብዙም እንግዲህ ወደኋላ ሄዳችሁ ይዩት አትዩት ስለማላውቅ፣ አሁን ላይ ግን የሆነ ነገር ትንሽ ነገር ማለት ፈለግኩኝ። አንዳንድ ጊዜ አንዳንድ ሰዎች እንደዚህ አይነት የወንጀል ታሪኮችን እንደዚህ ያስፈራናል። እና በባህሪው ወንጀል በባህሪው ያስፈራል። ስለ ወንጀል ታሪክ ማውራት በጣም ነው የሚያስፈራው፣ እኔን ጨምሮ። እኔ በጣም ነው የምፈራው፣ የምፈራ ሰው ነኝ። ግን መፍራታችን ስለፈራን ከወንጀሉ እንርቃለን ወይ ደግሞ ወንጀል ከአካባቢያችን ምንም እውነታውን ምንም መደበቅ አንችልም። መፍራታችን ምንም ከእውነታው ምንድን ነው የሚባለው አያሸሸንም፣ እዛ ውስጥ ነው ያለ ነው። ስለዚህ ምንድነው ግን አውቀ ነው ግን ሁሉን ነገር በማወቅና በመጠንቀቅ የምናልፈው ነገር አለ ብዬ አስባለሁ። የተማርኩትም እኔ እንደሱ ነው። ምን ተማርሽ ካላችሁኝ በጣም ፈሪ ሰው ነበርኩኝ። ግን እነዚህ አይነት እንትኖችን ወንጀሎች ሳይ የተፈጸሙባቸውን ሰዎች ምን ማድረግ ነበረባቸው፣ ለምን እንዴት ሆነ፣ የሰዎች የተለያየ የአእምሮ እክሎች አሉ፣ ሰዎች ላይ ያሉ የአእምሮ እክሎች አሉ። እኛ የማይገባን ሰው ለብሶ ስለሄደ፣ ቆሞ ስለሄደ፣ ሰርቶ ስለገባ ጤነኛ የሚመስለን ግን ያ ሰው ጤነኛ ያልሆነበት ሁኔታ ሁሉ ይገጥማል አንዳንድ ጊዜ። እና ብዙ ጊዜ አብዛኛው የወንጀል ታሪክ ደግሞ እንደዚህ ወንጀል የሚፈጸመው ደግሞ ከሩቅ አይደለም። የትኛውም ቦታ ሀገር ቤትም የትኛውም ጥናት እንደሚያመለክተው፣ በተለይ ሀገር ቤት እርግጠኛ አይደለሁኝም፣ ሀገር ቤትም ይመስለኛል እርግጠኛ አይደለሁኝም። በውጭው ዓለም በሌሎች በተለያዩ ቦታዎች ላይ ጥናት እንደሚያመለክተው ከሆነ አብዛኛው ከ100 ከ80 ምናምን ፐርሰንቱ በላይ እንደዚህ አይነት ጥቃቶች ወይ ወንጀሎች የሚፈጸሙት፣ ግድያዎች ማለት ትችላላችሁ፣ የሚፈጸሙት በጣም ቅርብ በሆኑና አካባቢያችን ላይ ባሉ ሰዎች፣ በጣም ለእኛ ቅርብ ከሆኑ ሰዎች፣ ከቤተሰብ አባል ነው ይሄ ወንጀል የሚፈጸመው። በጣም ጥቂቱ ነው ይሄ አጋጣሚ በዝርፊያ በሆነ ነገር ይሄ የሚደረገው ደግሞ ሳይታሰብ የሰው ሕይወት የሚጠፋው በጣም ትንሽ ነው። አብዛኛውን ጊዜ ሰዎች በጣም አስበው ሆን ብለው አቅደው ቤት ውስጥ አብረናቸው የምንኖራቸው ሰዎች ወይ ደግሞ ቅርባችን አካባቢያችን ላይ ያሉ ሰዎች ናቸው ይህ ወንጀል የሚፈጽሙት። እና ይሄ ወንጀል ከመፈጸሙ በፊትም በጣም የሚገርመው ነገር ደግሞ ይሄ ወንጀል ከመፈጸሙ በፊት ብዙ ጊዜ ብዙ ምልክቶች አሉ፣ እኛ የማይገባን፣ እኛ ችላ ብለን የምናልፋቸው፣ አይተን አይ ይሆ ይስተካከላል፣ አይ ግድ የለም፣ አይ እንዲህ ነው፣ አይ እንዲህ አደርጋለሁ፣ አይ ሰው ምን ይለኛል፣ አይ ልክ አይደለም፣ ቆይ እንደዚህ ብቻ ሴትም ይሁን ወንድ ምክንያት እየሰጠን ያን ሰው ያን ወንጀል እስኪፈጽም ድረስ የምንቆይበት ጊዜ አለ። እና ለዚህ ነው ይሄ ወንጀል እያንዳንዱ የወንጀል ታሪኮችን ዝም ብዬ አይቻቸው ለኛ ይሆናል፣ ለኛ ይመጥናል። በጣም ብዙ አይነት ወንጀሎች አሉ። በእርግጥ ግን ለኛ ይመጥናል፣ ለኛ ይሆናል ብዬ የማስባቸው ነው ከዛ ውስጥ እየመረጥኩኝ በጣም ጥቂቶቹን ነው ለእናንተ ለማቅረብ የምፈልግ የምሞክረው። እሱም በጣም እኔም ተምሬበት እዚህ ቦታ እኮ እንዲህ ቢሆን እንዲህ ነበረ፣ እዚህ ቦታ እንዲህ ቢሆን እንዲህ ነበረ። ምክንያቱም እያንዳንዱ የወንጀል ታሪክ በጣም እንዳልኳችሁ በጣም ይሄ ድንገተኛው ይሄ ወዲያው የመጣው ወንጀል ካልሆነ በስተቀር እያንዳንዱ በጣም አብዛኛው ወንጀል የሚፈጸምበት ሰው ከስንት አንድ አለ። ምንም ምንም ዜሮ የሆነ እንትን ያለው፣ ምንም ምልክትም የማታዩ፣ ምንም ምንም ነገር በቃ ምንም ምልክት ያላያችሁበት፣ በቃ ይሄ ምንድነው በአማርኛ ይሄ ከኋላ አረደ ምናምን ምንም ሳታውቁት ሰው ያ ሰው ምንም ነገር ሳያሳያችሁ ምንም ሳትገምቱ ሳትጠረጥሩ ሁሉ ነገሩ እንዳለ ሆኖ የሚፈጸም አለ። እሱ ምንም ማድረግ አትችሉ፣ ምንም ማድረግ አንችልም። ግን አብዛኛዎቹ ይሄ ጥል ካለበት ስድብ፣ ይሄ ገልሻለሁ፣ ገልሃለሁ፣ የታባ ከኔ ታመልጭና ከኔ ጋር ነው ካለበለዚያ በዚሁ አለ ብዙ አይነት ነገሮች ከፍቺ ጋር በተያያዘ ፍቺ ካለቀ በኋላ ሴት ሌላ ሰው ጋር ስትሄድ ወይ ወንዱ በቃ ቅናቱ እሱ በጣም የታወቀ ነው። እና እነሱን ምንድን ነው ማድረግ ያለብን? እንደሱ አይነት ሰዎች ህይወታችን ሲኖሩ በየትኛው መልኩ እንዲህ አይነት ሰዎች ህይወታችን ሲኖሩ ከእነሱ ሰዎች እንዴት ነው መሸሽ ያለብን? እንዴት ነው የምንርቀው? በትዕግስት ነው ራሳችንን በማስከ እና እያንዳንዱ ሰው የተለያየ የሆነ ባህሪ ነው ያለው። አንዳንዱ ሰው ታውቃላችሁ በጣም ብዙ አይነት የአእምሮ እክል ያለበት ሰው አለ። ስለዚህ ምንድን ነው የምናደርገው? እና እነሱን ያስተምረናል። እኛ ከነዚህ ነገሮች የተወሰነ ነገር ይዛል አሀ ብለን ቆም ብለን እናያለን። ምክንያቱም እንዳልኳችሁ እኔ በጣም ፈሪ ሰው ነኝ። በጣም ነው የምፈራው። መድፈር ማየት አልፈልግም ጭራሽ በቲቪ እንደዚህ በጣም ነበር የሚዘገነን የማየው። ግን አለማየቴ ወይም ደግሞ መፍራቴ ምንም ጥቅም ምንም ከመፍራቴ ምንም የምማረው ነገር የለም። ግን ከማዳመጤ፣ ከመስማት፣ ከማንበብ እንዴት እንደዚህ ሆነ፣ ለምን ሆነ፣ ምንድን ነው ያኔ ስትሉ ብዙ ነገር ታውቃላችሁ። እናንተም እንደ ሰው ትጠነቀቃላችሁ። እንዴ ቆይ እስኪ የሆነ ሰው የሆነ አይነት ምልክት ሲያሳያችሁ፣ ለምሳሌ የሆነ በሽታ አለ፣ የሆነ ነገሮች ምንድን ነው ይሄ የአእምሮ በሽታ ምን ማለት ነው? ምንድን ነው ሰውየው ነው የሚያደርገው? እንዴት ነው የሚቀየረው? ርህራሄ አልባ የሚሆነው ሰውየው ምን ሆኖ ነው? አንድ ሰው ርህራሄ አልባ ሆኖ እነዚህ psychopath የሚባል ሰዎች አሉ። በአማርኛ አላውቀውም እኔ ምን እንደሚባል። በቃ የሆነ ምንም በቃ ምንም ምንም ነገር ነው ይሄ ዝንብ የሞት አይመስላቸውም። ሰው ነፍሱ አጥፍተው የቤተሰቦቻቸውን ይስቃሉ ሁሉ እና እንደሱ አይነት ሁሉ በሽታ አለ። እና እያንዳንዱን ነገር ማወቁ በሽታው የሆነ ሰው አእምሮ እክል ገጥሞታል ብለን እኛ ሀገር የምናውቀው እኔን ጨምሮ የምናምነው በቃ ሰው ታመመ ማለት አበደ እንደምንለው እንደ እብድ ሆኖ ሲለፈልፍ፣ ሲጮህ፣ ውጭ ሲሄድ ምናምን ሲያደርግ ነው የምናውቀው እንጂ ሌላ የእውነት ቤት ውስጥ ሆኖ ወይ ደግሞ የሆነ ሰው ስራ እየሄደ እየመጣ እየሰራ እየተራመደ ልብሱን ንጹህ ልብስ እየለበሰ እየወጣ እየገባ አእምሮ እክል ያለበት አይመስለንም። አብዛኛው ሰዎች ደግሞ እንደዚህ አሁን እዚህ በፈረንጆቹ ጋር የሚታየው እነሱ ሰዎች ናቸው አደገኞች፣ እነሱ ናቸው እንጂ ይሄ ደጅ ያለው ጎዳና ያደረው ጎዳና ላይ ያለው ሰው ምንም ሰው ነክቶ አያውቅም። የእውነት የለየለትም የለየለት የታመመ ሰው ነው። እነዚህ ግን ቤት ውስጥ ሆነው ስራ ይሄዳሉ፣ ስራ ይመጣሉ፣ ምንም ችግር የለባቸውም፣ ሰላም ነው የሚመስሉት። ግን በሚገርም ሁኔታ ይሄ የሆነ የሆነ ጊዜ ላይ ይመጣል፣ ይሄ እንትናቸው ይመጣል፣ ባህሪያቸው ይመጣል፣ ያሳያችኋል፣ ይመለሳሉ፣ ያሳያችኋል፣ ይመለሳሉ። መጨረሻ ላይ ያንን ነገር ይፈጽሙታል ማለት ነው። ስለዚህ ከዛ ከዛ አንጻር ነው እኔ ለእናንተ ይሄን ቻናል ከፍቼ እንደዚህ ያለ ቪዲዮችን ለማቅረብ የፈለግኩት ማለት ነው። ትንሽ ትንሽ inform ላረጋችሁ ስለፈለግኩ ብቻ ነው። ትንሽ ስለ ቻናሉ የሆነ ነገር ማለት ስለፈለግኩ፣ ምክንያቱም የመጀመሪያ ላይ ብየዋለሁ፣ ግን ቆይቷል። ቻናሉ ከከፈቱ ቆይቷል። በተለያየ ምክንያት የኔም ጥፋት አለበት። ዘግየት ብዬ ወደኋላ ቀረት ብዬ አሁን ደግሞ ተመልሼ አይመጥ በቃ ብዬ አሁን በአዲስ መንፈስ መጥቻለሁ ማለት ነው። ቻናሉን subscribe ያላደረጋችሁ subscribe አድርጉ። አይታችሁት ከወደዳችሁትና ጥሩ እንማርበታለን ካላችሁ መልካም፣ ደስ ይለኛል በጣም። ግን እዩት። ለማንኛውም አይታችሁት ከወደዳችሁት አብራችሁ ይሁን እላለሁ። አመሰግናለሁ።